መለስ ዜናዊ ስልጣን ከያዘ በኋላ የተፈጠሩትን ነገሮች እስቲ እንመልከት አንድ በአንድ ማለት ነው። ና ና ና፣ ውረድ ውረድ ውረድ። የት ነው ተገልብጠ የምታወራው? አዎ አይዋ። እና መለስ ዜናዊ ስልጣን ከያዘ በኋላ ያው የተፈጠረው የኤርትራ መገንጠል፣ ኤርትራ ለምን እንድትገነጠል ፈቀደ የሚል accusation ይደርስበታል፣ ክስ ይደርስበታል በመለስ ዜናዊ ላይ። እኔ ይህንን ክስ totally አውድሜዋለሁ፣ አውድም አውድም ብዬዋለሁ። ለምን እኔ ይህን ክስ አልቀበለውም? አንደኛ ነገር የሻዕቢያ ጦር ተዋግቶ በራሱ ነው ኤርትራን የገነጠለው እንጂ ይሄ መለስ ዜናዊ አይደለም። የሻዕቢያ ጦር ከደርግ ጋር ተዋግቶ የገነጠላት ሀገር ነች። ከዛም በኋላ ደግሞ ከ10ና ከ8 ከ9 ከ10 ዓመታት በኋላ የሻዕቢያና ኢትዮ ኤርትራ ጦርነት ተፈጠረ። የኢትዮ ኤርትራ ጦርነት ከተፈጠረ በኋላ ያው የኤርትራ ጦር ነው የጀመረው ባድመ ላይ። ከዛ በኋላ ላይ እንግዲህ የኢትዮጵያ ወደ ማሸነፍ ስትጠጋ እና ሰርጎ ወደ መግባት ውስጥ ስትገባ ከዓለም መንግስታት ጋር ጓገጭ ገባች። ዓለም መንግስታት መሌ አታርፍም አሉት። ኧረ አልፋለሁ እናንተ ካላችሁ እኔ ከእናንተ ጋር ስፍጥና የለኝም አለ። ስለዚህ ወደቡን መውሰድም አልቻለም። ወደቡን አሳልፎ ሰጥቷል የሚል ክስ ስለሚደርስበት ይህንን ክስ እኔ personally ስለማልቀበለው ነው። ለምን ከሰዓቱ ከነበረው የፖለቲካ እንትን አሜሪካ በዚህ እንዳሁን እንዳትመስላችሁ፣ ቻይና፣ ራሽያ የምትሏቸው ሀገሮች የዛኔ ተንኮታኩተዋል። ሀገርም ደህና ሀገርም አይደሉም። አሜሪካ የዛኔ ለብቻዋ super power ሆና የምትንቀሳቀስ፣ ስለዚህ ከአሜሪካ ጋር ተጣልቶ survive ማድረግ አይቻልም። አሁንም አይቻልም። እንኳን የዛ አስቸጋሪ ነው አሁንም። እና ይህንን ነገር የተረዳው መለስ ዜናዊ፣ አንባቢው መለስ ዜናዊ ይህንን ነገር ተረድቶ ከዓለም መንግስታት ጋር፣ ከዓለም ጋር፣ ከአውሮፓ ጋር ከመጣላ ይብራብኝ ይሄ ነገር ብሎ ትቶ ይኸው ብሉት እሺ ብሉት እሺ ብሎ ጥሎላቸው ወጣ። ይሄ smart move ነው። ለምን እኛ ወደብ ይዘን ኤርትራ አሁን እንደሆነችው በኢኮኖሚ እንደወደቀችው በማዕቀብ እንደወደቀችው ነበር ኢትዮጵያ የምትሆነው ብዬ ነው እኔ እንደዛ ነው የምረዳው። ስህተት ልሆን እችላለሁ፣ ግን የኤርትራ ዕጣ ፈንታ ለኢትዮጵያ ነበር የሚሆነው መለስ የዛኔ ጓገጭ ቢል። ስለዚህ ያው ከአንባቢው መለስ የሚጠበቅ ውሳኔ ነው የወሰነው። እና በሌላኛው ደግሞ ያው የመከፋፈል ነገር ተፈጥሯል በመለስ ዜናዊ ጊዜ ይላል። እኔ ብሔርም ሆነ የሃይማኖት ልዩነት ኢትዮጵያ ውስጥ በመለስ ጊዜ አይደለም የመጣው። ሰዎች ለማታውቁ ሰዎች እባካችሁ የብሔርና የሃይማኖት ጥል ዓለም ላይ የነበረ ያለ ኢትዮጵያ ውስጥም ደግሞ ለሺህ ዘመናት የኖረ ነገር ነው። System በ system ደገፈው ልንል እንችላለን። በ system ያንን ነገር more እንዲያብብ አደረገው በሚለው maybe ልንስማማ እንችላለን። ለማንኛውም ብዙ ደግሞ ሌላ ደግሞ እስር ቤት ላይ ህዝቡ ላይ የሚደረግ ጭቆና ነበረ ምናምን ምናምን። ግን ከደርግ አንጻር ስንመለከተው የመለስን አመራር በሃይማኖት ብትሉ፣ በብሔር ብትሉ፣ በምንም ብትሉ፣ በምንም በኢኮኖሚም ብትሉ ምናምን ምናምን በጣም በተሻለ ሁኔታ ነፃነትና freedom ና የሀገር ኢኮኖሚ ማደግ የዳር ድንበር የኢትዮጵያን ዳር ድንበር የሚባለውን ነገር በስነ ስርዓት አስከብሮ የመራ መሪ ነበረ። የአሁኑንም መሪ ሆነ የድሮቹንም ሆነ የአሁኑ ሁሉንም ስንመለከት እንደ ሰው እያየናቸው እንደ አምላክ ባናያቸው ሁሌም ሀሳቤና ምክሬ ነው። ስህተት ይሰራሉ፣ ጥሩ።